የእስራኤል የደህንነት ምክትል ሚኒስተር ጋዲ ይቫርካን፣ እንኳን ወደ ኢትዮጵያ ወደ ሁለተኛ አገርህ በሰላም መጣህ እንላለን።
እንኳን ደህና ቆያችሁ።
ለመጀመሪያ ያክል እስኪ የኢትዮጵያና የእስራኤል ሁለትዮሽ ግንኙነት አሁን ምን ደረጃ ነው ያለው?
ሁለቱ ሀገር እንግዲህ ያው ኢትዮጵያ የዓለም አንደኛ ነጻነት ያስከበረች ከ3500 ዓመት የምትኖር ትልቅ ሀገር ዙፋን ሀገር ናት። እስራኤል ደግሞ እንደ ሀገር ከተመሰረተች 73 ዓመት እያስከበርን ነው። ከዛን ጀምሮ በጣም ያለን የሀገርና የሀገር ግንኙነት ትልቅ ነው። አሁንም የበለጠ ለማድረግ በተለያዩ ዘርፎች እስራኤልና ኢትዮጵያ agreement እያደረጉ ይሰራሉ። በግብርና፣ በቴክኖሎጂ፣ በአንዳንድ ሁኔታ ደግሞ ያው ሀገራችን ደግሞ ትውልደ ኢትዮጵያኖች ቤተ እስራኤል ስላሉ የበለጠ አድርገን ያው እስራኤልም እና ኢትዮጵያ በጥሩ ሁኔታ እንዲሄዱ እያደረግን ነው።
በጉብኝትህ ከተለያዩ የመንግስት ባለስልጣናት ጋር እንደተገናኘህ መረጃው አለንና ጉብኝትህ ምን ዋና ዋና ነገሮችን ያጠቃልላል?
የመጣሁበት ጉዳይ በጠቅላይ ሚኒስትር ብንያሚን ኔታንያሁ በሳቸው ስም ነው። አንዳንድ ነገሮች ከመንግስት ጋር ለመወያየት የእስራኤል መንግስት ወክዬ የመጣሁት፣ ይህንም ያው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለሳቸው ለመወያየት ነበር። በአንዳንድ ጉዳይ በተፈጠሩት እንግዲህ ሀገራችን የኢትዮጵያ ሕዝብ እንደሚያውቀው በዚሁ ምክንያት አልተገናኘንም ከሳቸው ጋር። ግን ከጠቅላይ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ከሳቸው ጋር የመጣሁበትን ውይይት ጨርሼ በጥሩ ሁኔታም ተቀብለውኝ በዚህ አጋጣሚ ላመሰግን እፈልጋለሁ። የኢትዮጵያን ውጭ ጉዳይ ሚኒስቴር ቢሮ በሙሉ ጸሐፊዎቹ ከላይ እስከታች በትንሽ ጊዜ ይህን አዘጋጅተው ተወያይተን ከታችም ደግሞ የተለያዩ ሚኒስቴሮችን ተገናኝቻለሁ። እንዲያውም እንኳ በትምህርት ሚኒስቴር፣ በባህል ሚኒስቴር፣ በተለያዩ የኔም በስራ ዘርፍ ወይም ባልደረቦችን ተገናኝተናል። ብዙ ስራም እንግዲህ ለመስራት እስራኤልና ኢትዮጵያ የበለጠ እንዲያደርጉ ከዚህም የመጣሁበት ዋናው ዓላማዬም ከአንዱ ለኢትዮጵያ መንግስት ለመርዳት በሰሜን አካባቢ በአንበጣ ወረርታ ባለው ነገ ይገባሉ የእስራኤል delegation በግብርና ሚኒስቴር ታዘው የሚመጡ ለበጎ አድራጊነት። ድሮም የኢትዮጵያ ሕዝብ እንደሚያስታውቀው ባለፈው ዓመት የሰሜን ፓርክ ሲቃጠል እኔም ያው የፓርላማ አባል እንደሆንኩት ነበር። በዛን ሰዓት ከጠቅላይ ሚኒስትሩ ጋር በመገናኘት ከእስራኤል አምባሳደር ጋርም ከኢትዮጵያ አምባሳደር ከዛ ካሉት አቶ ታለሙ ጋር ከመወያየት ያው የእሳት አደጋ ተከላካዮችን ሰደን ያው እንዳጠፉት እንደተሳተፉ ነው። ብዙም እየተባበርን ነው።
ይሄን አንበጣውን ካነሳው አይቀር ምንድን ነው እስኪ ሰፋ አድርገህ ትነግረናለህ?
እንግዲህ ባለሙያዎች በዚሁ ዙሪያ የሚሰሩ የተለያዩ የምርጭ ነገሮችም መርዝም ሆነ በቴክኖሎጂም ሆነ አንዳንድ ድሮን የሚሆኑም በላይ በዚህ መመከት ሩቅ ስለሆነ አየር ለመግባት ስለሚከብድ አንዳንድ ቦታ በዘመን አመጣሽ በቴክኖሎጂ እየተጠቀሙ ይህን ነገር ለመከላከል፣ ከዚህም ደግሞ የኔም ለእስራኤል መንግስትም እንዳቀረብኩት ፈላስፋዎች እንደሚሉት አሳ ለሚለምን ድሃ አሳ አትስጠው፣ አሳ ማጥመድ አስተምረው ይባላል። ለምን አንዴ ለምነው ሁሌ ከሚበላ ራሱ እንዲችል አሁን የሚመጡትም ገበሬዎችን አስተምረው ትምህርት ሰጥተው የተወሰነ ጊዜ ይቀመጣሉ። ከዚህ ከ100 የበለጡ በዚሁ ሙያ ያሉ ኢትዮጵያኖች ተመድበው ኮርስ ወስደው ለሚመጣው ደግሞ ሲመጣ የራሳቸውን ችለው እንዲከላከሉ ትምህርትና ቴክኖሎጂ አዘናል። ይህንም ከ10 የሚሆኑ ሰዎች ይመጣሉ፣ ያስተካክላሉ።
የሳይበር ደህንነትን በተመለከተ እስራኤል ከዓለም ቀዳሚ ሀገር ናትና ኢትዮጵያና እስራኤል ደግሞ በዚህ ጉዳይ ላይ ትብብራቸው ከፍተኛ ነው። በዚህ ረገድ ኢትዮጵያና እስራኤል አሁን ምን ላይ ነው ያሉት? ወደፊትስ የታቀደ ነገር አለ?
አዎ፣ እንግዲህ ዛሬም ከአንዱ ሚኒስትሮች ከባለስልጣን ከተገናኘኋቸው ሳይበርም በተመለከተ ነው። አቶ ዶክተር ሹመቴ ጋር እሳቸው ጋር ተገናኝተን ሁኔታውንም የምንችለውን ያክል አብረን ልንሰራ ተወያይተናል። ያው እንግዲህ የወደፊት ስራችን እየሰራን አብረን ሁለቱን ሀገር ለማጠንከር እንሞክራለን። በዚሁም ተወያይተንበታል።
አሁን ኢትዮጵያ ያለችበት ሁኔታ አጣብቂኝ ነው። የውጭ ችግር አለ። በሀገር ውስጥም የተለያዩ ቦታዎች ላይ ችግሮች እናያለን እና አንተ በዚህ ጉዳይ ላይ ምን አስተያየት አለ? በተለይ ከመንግስት ጋር በመሆን መንግስትን በመደገፍ ረገድ ምን አዲስ ነገር አለ?
እንግዲህ ያው የኢትዮጵያ ሕዝብ ያው በተለያዩ ከተወሰኑ ዓመቶች በኋላ የእርስ በርስ ግጭት አለ። ይሄ እንደ ኢትዮጵያ ሕዝብ እንደ ትውልደ ኢትዮጵያዊ ለትውልደ ኢትዮጵያ በሙሉ ሀሳብ ምክር ሀሳብ እንደ አንድ ሰው፣ እንደ መንግስት አካል ሳልሆን እንደ ትውልድ ኢትዮጵያዊ ሀለ ፍቅር፣ ሀለ አንድነት፣ ሀለ መደባበስ የሚያዋጣ ነገር የለም። ይሄ አያዘልቅም። ለተወሰነ ዘመን፣ ለተወሰነ ጊዜ አንዳንድ ጥቂቶች ራሳቸው ምናልባት ፖለቲካም በተለያዩ ነገር ሊረዳቸው ይችላል። ህዝብን ግን አይረዳም። መገነጣጠል አያመጣም። የኢትዮጵያ ህዝብ እስካሁን ድረስ ለዓለም አርአያ ሆኖ ሊቀርብ የሚችል ህዝብ ነው። ታወቀበት ህዝቡ፣ መንግስቱም። እኔም በተደጋጋሚ ቦታ እንደጠቀስኩት ለኢትዮጵያ ትልቅ ሀብቷ ከምንም ሚኔራል ማዕድን ወርቅ ቢኖራት ከዚህ የበለጠ የኢትዮጵያ ታሪክ በገንዘብ በወርቅ የማይገዛ ታሪክ አላት። ይህን 3500 የበለጠ ዓመታት ነጻነት ማስከበር ማለት በኢትዮጵያ ምድር ላይ የክርስትና ሃይማኖት የመጀመሪያው ሀገር የተስፋፋሽበት፣ የአይሁድ ሃይማኖት የመጀመሪያው የተስፋፋበት እዚህ ቤተ እስራኤሎች ስንመጣ ድሮ፣ አሁንም ከዛም ደግሞ የሙስሊም ሃይማኖት የተስፋፋበት፣ ይህን ክብር ይዞ ህዝቡ አንድ ሆኖ መሄድ አለበት። ይህ ብሔር ብሔር የሚባለው እንደ ባህል ነው እንጂ እንደ ተኩስ መውሰድ የለበትም። እያንዳንዱ ብሔሩን ባህሉን ይዞ መጠቀም አለበት። ጌጥ ነው። ይህ ጌጥ ደግሞ ለትውልድ የሚያልፍ ነው እንጂ ለዓለም ህዝብ ትልቅ አገር ናት፣ ትበቃለች። ግን ይህን እርስ በርስ በምክርና በሰላም የሚፈታ ያድርገው። በዚህ መሆን አለበት። ይህም በጣም እኔም አይቼ ከመጣሁ በትግራይ አንዳንድ ነገሮችን ያየሁትን ይህም ህዝብ ነው። ትግራይም፣ ሁሉም ጎንደሬም፣ ኦሮሞም ይህ በኢትዮጵያ ትውልድ ነው። ሁሉም አንድ መሆን አለበት ብዬ አምናለሁ። እኔም ደግሞ ያው እጸልያለሁ ለዚህ አንድ እንዲሆንላቸው።
እሺ፣ የህዳሴ ግድብን በተመለከተ ባለፈው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ግድቡን በቦምብ መምታት ከተናገሩት ጋር ተያይዞ አንተ የሰጠኸው ምላሽ አለ። ስለሱ ታብራራልናለህ?
አዎ፣ እንግዲህ እኔ በዛን ሰዓት የጻፍኳቸው ነገሮች በመጀመሪያ ደረጃ ጠቅላይ prime የአሜሪካ ፕሬዚዳንት ዶናልድ ትራምፕ ለእስራኤል መንግስትና ለእስራኤል ሕዝብ የሰሩልን ስራ በጣም ትልቅ ታምር፣ ሌሎችም ያው ይሰሩታል ብዬም ጸሎትና በእምነት ነው እንጂ ይሆናል ብዬም የማላምንበት ስራ ነው የሰሩ። ሆኖም ግን ምስጋናችን ለእሳቸው እያቀረብን የእኛን ድንበር የራሳችን የእስራኤል መብት ከተከበረ በኋላ ወጣ ብዬ የማየው ሀገር ቢኖር ኑሮ የኢትዮጵያ ሕዝብ እንደ ትውልደ ኢትዮጵያዊነቴ እንዲህ አይነት ነገር ጠቅላይ ፕሬዚዳንቱ ሲናገሩ በጣም ተሰማኝና ያው ድንበሩንም እንደ መጣሱ ነው ያለኝን ሀሳብ ገልጫለሁ። እኔ በዚሁን አጋጣሚ ለኢትዮጵያ ሕዝብ ላመሰግን ወዳለሁ። እኔ ይህን ነገር ስጽፍ እኔ እስከዚህን ያክል የኢትዮጵያን ስሜት እነካለሁ ብዬ አይደለም። ማንም እንደ ቺ ሀገር ኢትዮጵያ ለእኛ ለቤተ እስራኤሎች ዛፍ ጥላ ታሪኳን ሰጥታን ኑረንባታል። አባቶቻችን፣ አባ አያቶቻችን፣ ቅድመ አያቶቻችን ወደዚህ ሲመጡ ሃይማኖታቸውን ይዘው ሲመጡ የኢትዮጵያ ሕዝብ የቤተ እስራኤልን ሃይማኖት ተቀብሎ ድሮ በብሉይ ኪዳን፣ ከዛም ደግሞ ንግስታት የቤተ እስራኤል ነገደ ይሁዳ ነግሰውባት፣ ከዛም ደግሞ ስልጣን ሲወርዱ እንደ ሁሉ ኢትዮጵያዊ ተባብረው ኑረው ጦር ሲመጣ ጋሻ ጦራቸውን ይዘው ተዋግተውባት ትብታችን የተቀበረባት ሀገር እኛ በአንዳንድ ዘመንም ያው ቤተ እስራኤል ተጨቁኖ ይኖር ነበር። ግን እንደ ሁሉ ኢትዮጵያዊ ነው። እግዚአብሔር ብሎ ግን የጠበቅናትን ሀገር እስራኤል ሀገር ስንሄድ ያው በትናችኋለሁ፣ ሰበስባችኋለሁ እንዳለው እኛም ሄደን የእኔ አያቶቼ በአጤ ይስሐቅ ዘመን፣ በአቶ አጤ ይስሐቅ ዘመን ወደ ሃይማኖቶችን አንቀይርም ብለው ወደ ገደል ሂደዋል። የነዛ ወደ 26 ትውልድ ነኝ እኔ። እና እኔ እስራኤል ሀገር ገባሁ ብዬ እችን ሀገር ደግሞ ዘወር ብዬ የማላይባት ምክንያት የለም። የአባይ ቦንድ ሲዋጣ እኛ አቅማችን የሚፈቅደውን ያክል ቤተ እስራኤሎች ትውልደ ኢትዮጵያኖች አዋተናል። እና ይሄ ደግሞ ይህን ሀገር ይህን ህዝብ አርሶ አደር ህዝብ ወገናችን እንጀራ እየበላን አንድ እንጀራ አንድ ልብስ እየለበስን ከዛ ሁነንም እንኳ የምንዘፍነው በአማርኛ፣ የምንናገረው በአማርኛ ደስ በሚል ቋንቋ በዚህን ህዝብ ደግሞ እኛ ከኢትዮጵያ ፖለቲካ ውጭ ነን። ልዩት የሚያደርገው ቤተ እስራኤሉን እስራኤል ሀገር ያለውን በስደተኛ ሆኖ ሳይሆን በሃይማኖታዊ ሆኖ ስለሆነ የሃይማኖት ጉዳይ ብቻ ስለወሰደን ከዚሁ ፖለቲካ ነፃ ነን። ለዚህ ህዝብ ግን አቅማችን የሚፈቅደውን ያክል እንረዳለን። ከጎኑ ነን ለኢትዮጵያ ህዝብ። Even በመንግስት ደረጃ ተቀምጬ ይህን ለአባይ ግድብ የጻፍኩት ምናልባት አንድ ሞኝ ግብፅ ሊሰማ ይችላል። አንድ ጀነራል አይ የዓለም መሪ እንዲህ ብሎ ከተናገረ በአስቸኳይ ቸኩዬ እንዲያውም ቶሎ በሰዓት ዜና ያቀረብኩት እዚህ መድረሱ በጣም እኔም ገርሞኛል። አመሰግናለሁ በዚህን አጋጣሚ።
ከዚሁ ጋር በተያያዘ በኢትዮጵያውያን እስራኤላውያን እዛ እናንተ ሀገር ያሉት አንስተዋል። ግን ግድቡን በተመለከተ ለመርዳት ወደፊት ያቀዳችሁት ነገር ካለ ግድብ ውስጥ በዛ በእናንተ ህብረተሰብ ውስጥ ምን ያክል ታዋቂ ነው የሚለውን ንገረን እስኪ።
እንግዲህ ቅድም እንደጠቀስኩት የእስራኤል ሀገር የሚገኘው ቤተ እስራኤሉ፣ ሌሎችም ትውልደ ኢትዮጵያኖች በክርስትና ሃይማኖት የሚከተሉም ሌሎችም በእስልምና የሚከተሉ ኢትዮጵያኖችም አሉ እዛው። አብዛኛው በርከት ያለው ግን ቤተ እስራኤሉ ነው። በዚሁ ጉዳይ ሁሉ ስለ ኢትዮጵያ ያስባል። በእውነት ትንሽ እስከ ምንም ያለን ፍቅር፣ እኔ ያው የእስራኤል መንግስት ነኝ። ለእስራኤል ህይወትህን እሰጣለሁ፣ ደሜን አፈሳለሁ። ወደ እስራኤል የሄድኩበት ሃይማኖት ጉዳይ ነው። አያቶቼ ቅድም እንደጠቀስኩት በአባቶቻችን እንኳ በአንድ ትውልድ የሚቆጠር በሱዳን ኢትዮጵያ ተነስተው በሱዳን በእግራቸው የገቡት ቅድስት እግር ኢየሩሳሌም መንካት ነው፣ ለመግባት ነው። ከዛም ሆኖም ትልቅ አስተዋጽኦ እየተደረገ ነው። የኢትዮጵያ አምባሳደር አቶ ረታ አለሙ በጣም ትልቅ ዝግጅት እያደረጉ ለተለያዩ ፓርኮችም እንኳ አሁን እነዚህ እንደተሰሩት በተለያዩ ቦታዎች ሊሰራ ነው ሲባል እኔ ራሴ ከቁጥር አንደኛ ምሳሌ ለመሆን $1,000 ምድቤያለሁ ራሴ ለመሳተፍ። ህዝቡም ከኢትዮጵያ ህዝብ ጋር ነው። ዋናውም የእስራኤል መንግስት እንዲያውም በእስራኤል መንግስት ለኢትዮጵያ በተለያዩ ቦታ እየተባበርን ነው፣ እየረዳን ነው። በቴክኖሎጂ፣ በግብርና፣ በትምህርት፣ በተለያዩ ስራዎችም እየሰራን ነው። የኢትዮጵያ መንግስት ለኢትዮጵያ ብቻ ሳይሆን፣ የእስራኤል መንግስት ለኢትዮጵያ ብቻ ሳይሆን የኛ ይሄ የራሳችን የህይወት ተሞክሯችን ስደተኛ ስለነበርን፣ ተርበን ስለምናውቅ፣ ተሰደን ስለምናውቅ፣ አይሁድ የተባለ ህዝብ ተጨፍጭፈንማል በጀርመን፣ በዚህም በተለያዩ ቦታዎችም አሁን ዘወር ብለን የምናይበት እኛ የነበርንበትን ቦታ አገር ስንይዝ ለሌላም መሆን አለብን እያልን እንኳን ለወዳጃችን ለትልቅ ኢትዮጵያ ለጠላት ሀገር ራሳችን እየሄድን እርዳታ እናቀርባለን። በመጥፎ ሰዓት ለደረሰበት አደጋ ለደረሰበት ህዝብ ጠላት ነው ወዳጅ ነው አንልም። እንዲያውም ወዳጃችን ኢትዮጵያን።
ኢትዮጵያ በምስራቅ አፍሪካ በሰላምና ጸጥታ ረገድ ትልቅ ሚና የምትጫወት ሀገር ናት። የእናንተ መንግስት ወይም እስራኤል ይህንን እንዴት ነው የሚያየው? ወደፊት ስለመደገፍ ምን አይነት እቅድ አለ?
ያው እንግዲህ ኢትዮጵያ በጣም ትልቅ ሀገር ናት። በዚሁ ጉዳይም ያው ከመንግስት ጋር እየተወያየን አብረን የምንሰራዎችን ስራዎችም ለመስራት እየሞከርን ነው። በአንዳንድ ሁኔታዎችም እየተመካከርን ነው። እንግዲህ ዋናው ወሳኙ የሀገርና የሀገር መገናኘቱ ለተለያዩ ነገሮችም ይጠቅማሉ። እስራኤል እንግዲህ የምትታወቀው በ Middle East ላይ ብቸኛዋ የዴሞክራሲ ሀገር ናት። ዴሞክራሲ ደግሞ የሁሉን መብት ተጠብቆ የምንኖርበት፣ እስራኤል ሀገር ለምሳሌ ብዙ የአረብ ዜጎች አሉ። እስራኤል ዘረኞች ናቸው፣ በአረቦች ላይ እንዲደረጋል፣ በፍልስጤሞች ላይ ይደረጋል የሚባለው ከእውነት የራቀ ነው። ሰማይና ምድር ነው። ለምሳሌ ከእስራኤል ፓርላማ ከ120 ወንበሮች 30ው ራሱን የቻለ 16 15 ወንበር ያለው የራሱን የቻለ የአረብ ፓርቲ አለ። ከኛ ከ Jewish ኦች ከእስራኤሎች ጋር ተቀላቅሎ የሚኖሩ አረቦችም አሉ። የእስራኤል ከፍተኛ ፍርድ ቤት ምክትል አረቦች ናቸው። በፍርድ ቤትም በውትድርና በተለያዩ ነገር አረቦች ናቸው አሉን። መንግስት ህጉን አስከብሮ ለማንኛውም ይሰራል እና አንዳንድ አሸባሪዎች ደግሞ አሉ። በ terrorism በተመለከተ እስራኤልን ዝም ብለው የሚጠሉ፣ አሁን እንኳ እግዚአብሔር ብሎት ከ Middle East ከተለያዩ ሀገሮች ጋር በሰላም እንግዲህ እየፈጠርን ነው። ግን በዳርም terrorism ብዙ ስላለ ኢትዮጵያም ደግሞ ትልቅ ወሳኝ ሀገር ስለሆነች በዚህም ጉዳይ አብረን ይህን ነገር ለመዋጋት ግዴታችን ነው። በዚህም እየተስማማን ነው። የኢትዮጵያ መንግስትና የእስራኤል መንግስት በደህንነትም ጉዳይም ከተለያዩ ሰዎችም እየተወያየን ነው። ከባለስልጣኖችም ጋር እኔም በዚህን በነበርኩበትም ጨርሻለሁ። እየተወያየን ነው። ብዙ እንሰራለን ብያለሁ።
ሌላው ኢትዮጵያና እስራኤል በግብርና በኩል ትልቅ ትብብር አላቸው። በተለይ drip irrigation እና ፍራፍሬዎችን በተመለከተ ማለት ነው። በዚህ ጉዳይ ይህን የበለጠ ለማስፋት እቅድ አላችሁ?
አዎ፣ እንዲያውም ከአፈ ጉባኤው ጋር በተስማማነው agreement የእስራኤልና እዛ ከፓርላማው የኢትዮጵያና የእስራኤልን ወዳጅነት ድርጅት አቋቁመን ሁለቱን የሚያገናኝ በግብርናም በተለያዩ ስራዎችም እንድንሰራ አሁንም እየተሰራ ነው። የበለጠም እናስፋፋለን። የእስራኤል መንግስት የእስራኤል ሀገር ምድረ በዳ የነበረችው እግዚአብሔር ባለው ሰዓት አሸዋ ድንጋይ ያለበትን ሀገር አሁን ሄደን አለምልመን ውሃም እያመረትን ለራሳችን ብቻ ሳይሆን ለዓለም እየበቃን ነው እና ለኢትዮጵያ ደግሞ በብዙ ዘርፍ አብዛኛውን በቴክኖሎጂ የኢትዮጵያ ሕዝብ ያው እንደሚባለው ከ180ው ገበሬ ነው። በዚሁም በግብርና የሚተዳደር ነው። ይህም ቴክኖሎጂያችን ደግሞ አምጥተን ለኢትዮጵያ መንግስትም ለኢትዮጵያ ሕዝብም አሁንም እንኳ በተለያዩ አካባቢዎች የኛ የግብርና ባለሙያዎች ኮርስ እያደረጉ በዩኒቨርሲቲዎችም በተለያዩም እየሰሩ ነው። አሁን በአሁኑ ሰዓትም እንኳ በመቀሌ ውስጥ እንኳ ሄደው ስራ እየሰሩ ኑሮ አሁን በተፈጠረው ግጭት ወደ 9 ሰዎች የሚሆኑ እኛ እዛ አሉ። ያው እንግዲህ የእስራኤል የኢትዮጵያ መንግስትም ያው እየተባበረ እዛ ያሉትም እንዳልነው እኛ ከዚህ ግጭት ነፃ ነን። እስራኤል እንደ ሀገር የኢትዮጵያ ጉዳይ ስለሆነ ግን እኛ ለመርዳት ሁሉም ወደ ኋላ አንልም።
ቤተ እስራኤላውያን በተመለከተ ትልቅ ስራ እየሰራ እንደሆነ አውቃለሁ እና ምን ያክል ስኬታማ ነህ?
እንግዲህ በቤተ እስራኤል እኔ ስለ ሃይማኖት መሪዎቻችን መብት ለማስከበር የአክቲቪስት መጀመሪያ ስራ ይሄ ነበር። እኛ ወደ እስራኤል ሀገር ስንሄድ በቀለማችንም በታሪካችንም ለየት ያለን ከሌሎች ፈረንጆች፣ ሆኖም የእግዚአብሔር ፍቃድ ሆኖ ከሌሎቹ ወደ ቆይ ዘገይተን ነው እስራኤል ሀገር የገባ ነው። እነሱ እንዲያውም በአንዳንድ አጋጣሚ እንዴት የጥቁር አይሁድ አለ ብለው ይጠይቃሉ። እኔም የማቀርበው ጥያቄ እኔ እስከ ኢትዮጵያ ስኖር ኑሮ ነጭ እስራኤል አለ ብዬ አላምንም ነበር። እንዴ እናንተን ካመንኩ የኔ ናችሁ ብዬ እናንተም ሃይማኖቴ የኛ ነው ብላችሁ ማመን ምንም አያስቀር ወደኋላ የሚያደርጋችሁልን ብዬ ብዙ ጥያቄ አድርሻለሁ። እኔ የጀመርኩት ሳይሆን አያቶቻችን ቅድመ አባቶቻችን በእስራኤል ሃይማኖት ኢትዮጵያ ሲኖሩ ቅድም እንደጠቀስኩት በሰሜን ተራራ፣ በምቃራ፣ በቋራ፣ በደንቢያ፣ በሰሜን በተለያዩ ቦታዎች የኢትዮጵያ ሕዝብ እንደሚያውቀው አብዛኛው ክርስቲያኑ እኛ ቅዳሜን የምናከብር፣ ሁሉን የምናከብር፣ ከሰው ጋር እንኳ ተስማምተን የምንኖር ሕዝብ ኑረን ሃይማኖታችን እኔ የማስታውሰው የኔ ትልቅ እህቴ ስታገባ ወዳጆቻችን ሙስሊሞች ናቸው፣ ክርስቲያኖች ናቸው። አብረን የምንኖር እንዴት ስጋ ይለይናል፣ ምን እናደርጋለን ብለው ቤተሰብ እህቴን ስትዳር ለሃይማኖት መሪዎች ሲጠይቁ በሉ አቅማችሁ ካለ ለሁሉም ረዱ ተባለ። ለሁሉ እያንዳንዱ በሃይማኖቱ ታርዶ አራተኛዋ ዳስ ሁሉ ከበላ በኋላ ክርስቲያኑም እስራኤሉም ሙስሊሙም ገብተን ዘፍነን እህቴን በልጅነቴ ተድራ እንዲህ ብዬ ያሳልፈናል። ይህን ሁላ ያሳለፍንበት ተከባብረን ስላሳለፍነው እስራኤል ሀገር ህንድንሞ ሃይማኖታችን አሁን የሃይማኖት መሪዎቻችን ቄሶች እንደ ፈረንጆቹ ራባኖች ተሰማርተው የእስራኤልን ሕዝብ እንዲያስተምሩ፣ ሕዝባቸውን እንዲያስተምሩ፣ ሃይማኖቱ እንዲቀጥል ለማድረግ ውይይት ባደረግኩት ትልቅ ስራ እኔ ብቻ ሳይሆን ጓደኞችም ሕዝቡም ህብረተሰቡም ከጎን ሆኖን የተጀመረ ስራ ነው። ጨርሰነዋል። ሌላም ወደፊትም እርግጠኛ ነኝ ትልቅ ታሪክ እንሰራለን ብዬ አምናለሁ።
ውይይታችንን ከመጨረሳችን በፊት ምናልባት የምታስተላልፈው መልእክት ካለ እድል ልስጥ።
በመጀመሪያ እኔ ትልቅ እድለኛ ነኝ። ለዚሁ ባለፈው 29 ዓመት የ8 ዓመት ህፃን ሁኜ የእስራኤል መንግስት ዘሬ ደሜ ስራ ኢትዮጵያ አለና ለህይወታቸው የሚያሰጋ ዘመን ነው ብለው ደርግና ወያኔ ተኩስ ላይ ያሉ የእስራኤል መንግስት ከአሜሪካ መንግስት ጋር በመወያየት ለ48 ሰዓት ተኩስ ቆሞ ኦፕሬሽን ሰለሞን የተደረገበት ሰዓት በዛን ውጭ አለሁ። ወገኖቼ ደሞቼ በሃይማኖት የምንገናኝ ፈረንጆች የእስራኤል መንግስት ኢትዮጵያ ያሉት ቤተ እስራኤሎች መውጣት አለባቸው ሀገራቸው መውጣት ሲባል እኔ በዛን ሰዓት የ8 ዓመት ሁኜ አሁን በእስራኤል መንግስት ደረጃ ሁኜ የእስራኤልን ህዝብና የምንወዳት ሀገራችን ወክዬ በመምጣቴ በጣም ለእኔ ትልቅ ክብሬ ነው። ከዚህም ደግሞ የኢትዮጵያ ህዝብ ያደረገልኝ አቀባበል፣ የኢትዮጵያ ባለስልጣኖች ያደረጉኝ አቀባበል ላመሰግናቸው እወዳለሁ። ደግሞም ሆኖም በዚህ በኢትዮጵያ ምድር ላይ የኛ የአባቶቻችን የአያቶቻችን አጽማቸው በተለያዩ ነገሮች የተቀበሩ የሚኖሩ ሰዎች ስላሉ ቦታ ስላለ የኢትዮጵያን ህዝብ ጥሪ የሚያቀርበው ይህን ቦታ ጥሩ አድርጎ እንዲጠባበቀው ነው፣ እንዳያፈርሱት እንዲተባበሩን ነው። ከዚህም ደግሞ በዚህ አካባቢ ኢትዮጵያ ውስጥ የሚኖሩ በቤተ እስራኤል የሚኖሩ ሰዎች አሉ። የእነሱን ደህንነት መከታተል አብዛኛውን ለምሳሌ በሰሜን ሸዋ ቀጨኔ ብዙ ጥበቢያኖች የሚባሉ አሉ በእስራኤል ዘር። አዲስ አበባና ጎንደር ደግሞ ከዚህ ወደ እስራኤል ለመውጣት የሚጠብቁ ብዙ ቤተ እስራኤሎች አሉ። የእነሱን ደህንነት ደግሞ የኢትዮጵያ ሕዝብና የኢትዮጵያ መንግስት እንዲጠብቅ ብዬ ጥሪዬን አቀርባለሁ። ለመጨረሻ ላልከኝ እች ሀገር በእውነት ነው ምነው እኛ ቤተ እስራኤሎች ለዚህ ሀገር ሁሉንም አሳልፈናል። አሁን በዛ እያለን የአቅማችን የሚሆነውን ያክል እንተባበራለን፣ ወደ ኋላ አንልም። የእስራኤል መንግስት ደግሞ በዚሁን ሁኔታ የኢትዮጵያ ሕዝብም አንዳንድ ነገሮች ለምሳሌ ስለ እስራኤል በጣም መጥፎ ነገር የሚነገር አለ። ይህም ወደ ኋላ እየተደረገ በይፋ የምንሰራው ምስክር ነው። ለኢትዮጵያ ሕዝብ አንድ ነገር ሲሆን ደራ የምትደርስ ሀገር ካሉት ሀገሮች እስራኤልም ናት። እኔ ብቻ ሳይሆን በእኔ አይደለም፣ ከእኔ በፊትም የተሰራ ነው፣ ከእኔ በኋላም ይቀጥላል። ወዳጅነታችን የሃይማኖትና የመጽሐፍ ቅዱስ ግንኙነት ብቻ ሳይሆን ለዚሁ ትውልድም የሚጠቅመው ግንኙነት መሆን አለበት እና በዚሁ አምናለሁ። ላመሰግናለሁ።
አቶ ጋዲ ይቫርካን፣ የእስራኤል የደህንነት ምክትል ሚኒስቴር፣ እዚህ ድረስ መጥተህ ጥሪያችንን አክብረህ ስለሰጠህን ቃለ ምልልስ በጣም ነው የምናመሰግነው። መልካሙን ሁሉ እንመኝልሃለን።
አመሰግናለሁ።